እሺ፣ እስቲ የድንጋይ ሾርባ taste ኡ ምን ምን ይሁን? ስለ ድንጋይ ሾርባ አሰራሩን ታውቀዋለህ?
አይ፣ የድንጋይ ሾርባ አሰራሩን detail ባላውቀውም ግን የሚመስለኝ
የሚጣፍጥ የሆነ የድንጋይ ሾርባ ለመስራት ምን ያስፈልጋል? እስቲ?
እንደምገምተው ከሆነ ዘይት፣ ሽንኩርት ምናምን ነገር ትጠቀሚና ድንጋይ ጨምረሽበት እስኪበስል ጠብቀሽ
ድንጋዩ እስኪበስል።
እንደዛ የሚሰራ ይመስለኛል በእኔ ግምት።
ሰምታችኋል አይደለ? መጀመሪያ ሽንኩርት፣ ዘይት፣ ነጭ ሽንኩርት ይቁላላና ድንጋዩ እስኪበስል ድረስ ያዙልኝ ማለት ነው። ክኖር ግን እዚህ ጋር ረስተሃል። ክኖር አይጨመርም? አያጣፍጠውም?
ይጨመር ይሆናል ያው ሁለት ሶስት ምናምን።
ስለዚህ ወደ መጨረሻ የድንጋይ ሾርባ ምን ምን ተጨምሮበት ምን አይነት ጣዕም እንዳለው አብረን የምናየው ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብለናል። ዛሬም እንግዲህ ጨዋታችን እንደቀጠለ ነው። ዛሬ ደግሞ ለየት ባለ ነገር ሰምተነው አይተነው ቀምሰነው በማናውቀው ነገር የድንጋይ ሾርባ በሚል ርዕስ መተንላችኋል። በጣም ዘና ፈታ እያላችሁ ቁም ነገር የምትቀስሙበት የሆነ ርዕስ ነው ይዘንላችሁ የመጣ ነው። ሆድ ባዶ ከሆነ እንቅልፍም ባዶ ይሆናል የሚል ነገር ነው ያነበብኩት እና ሆድ ባዶ ከሆነ እንቅልፍም ባዶ ይሆናል፣ እንቅልፍ አይኖርም እንደማለት ነው። ትክክል ነው ብለህ
አዎ፣ እስማማበታለሁ። ሰው ሊተኛ የሚችለው እንቅልፍ የሚመጣው ሲጠገብ ነው፣ ወይም ሆዱ ባዶ ከሆነ እንቅልፍ ሊወስደው አይችልም
ሆዱ መሙላት አለበት እንቅልፍ እንዲወስደው።
አዎ።
ትክክል ነው። ይህ መንገደኛ ባለ ታሪክ ይህን የገጠመው ማለት ነው። የሆነ ሰውዬ መንገድ ላይ እየሄደ እያለ የሆነ ዋርካ ስር ተጋድሞ ለመተኛት እንኳን ሲሞክር ጭራሽ እንቅልፍ ነው እምቢ ያለው ማለት ነው። ምክንያቱም በጣም ርቦት ስለነበረ፣ ጠምቶት ስለነበረ ይሄን አልቻለም አሁን እንዳልከውም እና በዘለለ ድምፁ ቁራሽ ያለ ይለምናል መንደርተኛውን በየቦታው እየዞረ ማለት ነው። የሚሰጠው ግን አላገኘም ነበር። ቤቶቹን ሁሉ አዳረሰና ተመልሶ ዋርካው ስር ተጋደመ። ያው ሁለት ነገር ብቻ ነው የነበረው ማለት ነው። እሱም ነፍስና ብረት ድስት ብቻ አዎ፣ ለሱ በቃ ባዶ በሆነ እንትን ላይ ነፍስና ብረት ድስት ነው የነበረው።
የነበሩት።
ከተሰወሩበት እንደ ገጠር ማብራት ብልጭ ያሉት አይኖቹ አንዳች ነገር አዩ። የሚወርድ የምንጭ ውሃ ነበረ ያየው ማለት ነው። እየተጎተተ ሄዶ በብረት ድስቱ ቀድቶ መጣ። ከዛ ከምንጭ ውሃ የብረት ድስቱ ላይ ውሃ ቀድቶ መጣ። አንድ ያልደረሰበት የእርሱ ብጤ መንገደኛ አንዳች ነገር ጥዶበት የነበረ ምድጃ ካጠገቡ ያገኛል። እንጨቶቹን ቆስቆስ አደረገና በብረት ድስቱ ውሃ ጣደ ማለት ነው። ይህ ሰውዬ እንግዲህ ልብ በሉ፣ የድንጋይ ሾርባ ከሚለው ተያይዞ ያለ ነገር ነው እያወራን ያለ ነው። ይህ ሰውዬ ውሃ የምንጭ ውሃ አግኝቶ በብረቱ ድስት ቀድቶ አምጥቷል። ሌላ መንገደኛ በጣደበት ምድጃ አግኝቶ ጥዷል። ይቀጥላል ማለት ነው። ስለ ሾርባ አሰራር በዚሁ ተሞክሮ እየወሰድን እንቀጥል።
በጣም የሚጣፍጥ ከሆነ ሞክሯለን እንግዲህ።
ይሄማ ግድ ነው። ጥዶበት ከነበረ ምድጃ እሺ። እናም በሚፍለቀለቀው ውሃ መዝናናት ጀመረ ይላል እና ውሃው እየተፍለቀለቀ ነው። ውሃውንም አግኝቷል፣ ምድጃውንም። እሱ መጀመሪያውኑ ከነፍሱ በተጨማሪ ብረት ድስት ነበረ የያዘው። ስለዚህ ምን ሊያደርግበት ይችላል ብለህ ታስባለህ? Already ውሃው እየተፍለቀለቀ ነው። ምን ይጨምርበት? ይሄ ሰውዬ ርቦታል፣ ረሃብ ላይ ነው ያለው። ቁራሽ የሚሰጠው ሰውም አላገኘም። እና እንዳንተ ግምት እስቲ ምን ያደርግበታል?
ያው ያለው ምርጫ ረሃቡን ለማስታገስ አካባቢው ካደረገውም ጥረት ባለፈ ሌላም ፈልጎ የሆነ ነገር ቢሰራ ብዬ ነው የማስበው።
እናንተም እንደዚሁ። ሌላ እንዲህ በቃ ሊፈውሰው የሚችል መፈለግ፣
የሚችል ነገር በተለምዶ ምግብ ብለን ማንጠራቸው ሌሎች ነገሮች።
በጣም በኋላም ጥበብ ያዘለ ነገር ነው እና ያለው ይሄ ሰውዬ ግን ሌላ ነገር ለመፈለግ ምንም እንትን አልተሯሯጠም፣ አልሄደም ርቆም ማለት ነው። ምንድን ነው ያደረገበት? አንዱ ድንጋይ አነሳና ብረት ድስቱ ውስጥ ጨመረው።
እንዴ!
ውሃው እየተፍለቀለቀ አንድ ድንጋይ አንስቶ ብረት ድስት ውስጥ ጨመረው። ድንጋዩ ውሃና ብረት ድስቱ እየተጋጩ በሚፈጥሩት ዜማ ረሃቡን ለመርሳት አሰበ።
በእርግጥም ውሃ እየተፍለቀለቀ እያለ አንድ ድንጋይ ጨምረን ከብረት ድስት ጋር ሊያመጣ
የሆነ የሚፈጥረው ዜማ አለ።
ስለዚህ ይህ ሰውዬ ረሃቡን በዛ መንገድ ለመርሳት አስቧል ማለት ነው። ይሄም ሳይንስ እንግዲህ እርሱ በድስት ድስቱን አይቶ ድንገት ቀና ሲል አንድ ሰው የሚያደርገውን በአግራሞት እያየው ነበረ። ክስተት መንደርተኛ ሌላ ሰው ማለት ነው። ምን እየሰራህ ነው ጃል አለው ሰውየው።
ያስብላል እኮ ስራው የሚሰራው።
ዝም ብሎ ይሄ ነገር አሁን እንግዲህ መቼስ ድንጋይ አይበስል
እንደዛ ነው።
ውሃ እየተፍለቀለቀ ድንጋይ ጨምሮ ቁጭ ብሎ እያቃጠሉ መጠበቅ እንደውም እብድ ነው ሁላ ሊያስብል
እሱን መመልከት ያስብላል። እውነት እውነት ነው።
በጣም ድፍረት ይሰጣል። ይሄ ብቻ አለም ምን እየሰራህ ነው ብሎ በሚጠይቀው ሰዓት የድንጋይ ሾርባ እየሰራው ነው አለው። መንገደኛውን በማሾፍ ይሄን ይመልሳል። የድንጋይ ሾርባ አለ ሰውየው ተገርሞ። አዎ ከድንጋይ እኮ ምርጥ ሾርባ ይሰራል፣ በተለይማ ድንች ቢገባበት ኖሮ አለው መንገደኛው ማለት ነው። እርግጠኛ ነህ አለ ሰውየው። የሚሆነውን ለማወቅ በጣም ጓጉቷል። 100% አለ መንገደኛው ሲመልስለት። ቆይ እኔ ድንች አመጣለሁ አለና መንገደኛው ያ መንደርተኛው ተጉዞ ሄደ ማለት ነው፣ ድንች ሊያመጣ። ምክንያቱም ከድንጋዩ በተጨማሪ ድንች ቢገባማ ይህ ሾርባ ምን ሊሆን ይችላል የሚል ነገር አጓግቶታል። የእርሱ እግር እንደለቀቀ መንገደኛው አይኑን ጨፈነ። ምንም ያህል ሳይቆይ ግን ጌታው የሚል ድምፅ ቀሰቀሰው።
የሌላ ሰው ድምፅ ነው።
የሌላ ሰው ድምፅ ነው። እርስዎም እንግዳ ኖት፣ የሚሰሩትም እንግዳ ነገር ነው አለ የቆመው ሰው፣ ሌላ ተመልካች ነው ማለት ነው።
ለእኛም እንግዳ ሀሳብ ነው እንግዲህ።
አዎ እንግዳ ሀሳብ ነው። ውሃን አፍለቅልቆ ድንጋይ ጨምሮ ማብሰል ከባድ ነው እና እንዴት ማለት በማለት ይጠይቃል።
ሾርባ
ይሄ መንገደኛው ራሱ ድንጋይ ውሃ ውስጥ ጨምሮ ምን ሊሰሩ ነው ብሎ የተመልካች ሲጠይቀው ሾርባ ነው። የምን ሾርባ? የድንጋይ ሾርባ። የድንጋይ ሾርባ ደግሞ ከምን ከምን ነው የሚሰራው ብሎ ይጠይቀዋል። ከድንጋይ፣ ከስጋ፣ ከድንች፣ ከካሮት፣ ከጨው፣ ከሽንኩርት፣ ከዘይትና ከሩዝ ይለዋል። አሁን የማየው ግን ድንጋይ ብቻ እኮ ነው ብሎ ሲጠይቀው ሌላው ነገርማ የለኝም፣ ቢኖረኝ ኖሮ ያዩት ነበር ብሎ ቅድም ድንች ቢኖረው ብሎ ያንን መንደርተኛ ድንች እንዲያመጣ እንዲጓጓ እንዳደረገው ሁሉ እነኚህን አስቤዛዎች ሁሉ ይጠራና እንዲያገኝ ያደርጋል ማለት ነው። ጥበቡ ያው እዚህም ጋር በጣም ልብ ማለት ያስፈልጋል። ከዛ በኋላ ይሄ ሰውዬ መልካም፣ እኔ ደግሞ ማወቅ ፈልጋለሁ፣ ካሮትና ጨው ላመጣሎት እችላለሁ በማለት ይሄንን ሊያመጣ የበኩሉን ይሄዳል ማለት ነው። መንገደኛው መልካም፣ እኔ ደግሞ አዲስ ሙያ ላሳየው ትችላለሁ ይላል። ሁለተኛው መንደርተኛ በጥድፊያ ወደ ቤቱ ሄደ። የእርሱን መጓዝ ተከትሎ ሌላም መንደርተኛ መጣ። ያም ዘይት፣ ስጋ እና ማቅረቢያ ሳህን ሊያመጣ ተጓዘ። ሌላው ደግሞ ዳቦ ሊያመጣ መንደር ገባ። እንዲህ እንዲህ እያሉ ሰባት ሰዎች ለሾርባ የሚያስፈልጉ ነገሮችን ሁሉ አመጡ፣ አቀረቡለት ማለት ነው። ስለዚህ አሁን የድንጋዩ ሾርባ የበለጠ እኮ እየተሻሻለ እየሄደ ነው ያለው ማለት እያገኘ ነው።
ሙሉ ግብአቶችን እያገኘ ነው ማለት
ዘይት፣ ካሮት፣ ስጋ ሳይቀር ነው ያንን ደረጃ ደርሷል። ይሄ የድንጋይ ሾርባ መጨረሻ ድረስ ምን አይነት የድንጋይ ሾርባ እንደሚወጣው አስብ።
በጠራናቸው በአሁኖቹ ግብአቶች ላይ ድንጋይ ሲጨመርበት
በአሁኖቹ ድንጋይ ሲጨመርበት እጅግ በጣም የሚገርም ነገር ነው የሚሆነው። Taste ኡ ግን ወደ አስቤዛዎቹ ነው ወደ ድንጋዩ ነው የሚሄደው የሚለው ራሱ የአትክልት ሾርባ ለመባል እኮ ምንም አልቀረውም። ግን እስቲ እናየዋለን።
መጨረሻ ላይ እንቀምሰው ማለት ግን
እንቀምሳለን። ሳንቀምስማ አንወጣትም። መንገደኛውም በሚያውቀው ሙያ እያዋሃደ ሾርባውን መስራት ጀመረ። አሁን ድንጋዩ አያስፈልግም አለና አወጣው። Guys እዚህ ጋር በጣም ወዴት እየሄድን ነው? እኛ የጠበቅነው የድንጋይ ሾርባ ልንጠጣ የሆነው ግን ሌላ ነገር እየሆነ ነው። ሾርባው ባህሪውን እየቀየረ ነው ማለት ነው። በሌላ መንገድ አያስፈልግም አለና አወጣው።
ስለዚህ ግምቴ ልክ አይደለም ማለት ነው።
ግምትህ ልክም ሊሆን ይችላል። ለማንኛውም በትዕግስት እስቲ የሾርባ ምንድን ነው ድንጋዩ ወጣ ተመልሶ አስገባው ከተተው እኮ ሊባል ይችላል Okay።
ብዬ እጠብቃለሁ። ቀጥል።
ሾርባው ሲደርስ በየሳህኑ አቀረበላቸው። ያው ከማቅረቡ በፊት ምን አድርጓል? ከበሰለ በኋላ አሁን ድንጋዩ አያስፈልግም ብሎ አውጥቶ ሾርባው ሲደርስ በየሳህኑ አቀረበላቸው። ማንኪያውንም ጨምረው ሊውጡት ነበር ነው የሚለው። ይሄ ማለት ማንኪያውን ጨምረው ሊውጡት ነበር።
ካለው ጣዕም
በጣም ይጣፍጥ ነበረ እንደማለት
የተነሳ እጅ ያስቆረጥም ነበር፣ እጄንም አብሬ ምናምን እንደሚባለው ነው እዚህ ጋር። ይህንን ያዩ ሌላ መንደርተኞች የድንጋይ ሾርባ እንዲሰራላቸው ጠየቁት ይህንን መንገደኛ። እርሱም ሰራላቸው። ሌሎቹ መንደሮች ሁሉ ዜናው ተዳረሰ እና መንገዱን ትቶ ሾርባ እየሸጠ መኖር ጀመረ ማለት ነው። ሾርባ እየሰራ መሸጥ ይጀምራል ይህ ሰውዬ። እዚህ መንደር ዋርካው ስር ምግብ ቤት የከፈተው ሰውዬ ይሄውላችሁ እንዲህ አድርጎ ምግብ ቤት ከፍቶ ሀብታም ነው የሆነው እዛ አካባቢ። ከብዙ ጊዜ በኋላ ደግሞ ይህንን የተመለከቱ የመንደር ሰዎች አንድ ጥያቄ ያቀርቡለታል። ምን ብለው የሚጠይቁት ይመስላል? አንተስ ምን ልትጠይቀው ትወዳለህ? ይህን ሰውዬ በሰራው ባቀረበው ነገር ጥያቄ ይገባዋል።
እውነት ነው፣ እውነት።
ስለዚህ ምን ይጠይቁታል ብለህ ታስባለህ? አጀማመሩ መጨረሻ ላይ ባለሀብት እስኪሆን ድረስ የምግብ የድንጋይ ሾርባ ምግብ ቤት ባለቤት እስከመሆን ድረስ።
እኔ ባገኘው ይህን ሰውዬ ልጠይቀው የምፈልገው ለምን ድንጋዩን እንደተጠቀማት፣ የድንጋዩ መጨመሩ እዛ ላይ ጥበቡ ምንድን ነው?
ስለዚህ አንተም ከመንደርተኞቹ አንዳቸው እንደነበርክ ወይም እንደሆንክ ነው እዚህ ጋር ማለት ነው። ምክንያቱም መንደርተኞቹም ይሄንን ተመልክቶ የጠየቁት ነገር ቢኖር ለምን እዚህ ጋር ምግብ ቤት ከፈትክ አላሉትም። እንዲሁም ሌላ ሌላ ነገር ለምን ከኛ ይሄን ጠየቅክ አላሉትም። ያሉት እነሱ ምንድነው ድንጋዩ ለሾርባው ምኑ ነው ምኑ ነው ለሾርባው ድንጋዩ ምኑ ነው አውጥተው ነው እኛን የሚጣፍጥ ሾርባ እያጠጣህን ያለ ነው የሚል ነው የጠየቁት። እርሱም ደግሞ በጣም የመለሰው መልስ በጣም ቁርጥ የሆነ ሀሳብ ነው፣ የማያስደግም ነው። እርሱ ምንድነው ያለው? ምኑም አይደለም ድንጋዩ ለሾርባው ምኑም አይደለም ብሎ መለሰላቸው። ታዲያ ለምን ትጨምርበታለህ ብሎ በሚጠይቁት ሰዓት ታሪኩ ያው ረጅም እንደሆነና የተነሳበትን እንደዛ አድርጎ የተለየ ነገር ፈጥሮ ድንጋዩን በውሃ ባያፍለቀልቅ ያ ሰው ሁሉ ባያየው ነው እንዲህ ብትጨምሩ እንዲህ ይሆን ነበር፣ ድንች ቢኖረው ካሮት ቢኖረው ዘይት ቢኖረው ባይል ኖሮ ይህ ሰው ሁሉ ባልተባበረው።
ከጀመሩ እኮ ድንጋዩ ባትኖር ኖሮ እኮ መንደርተኞች ቁመው ላይ አይመለከቱም።
አዎ ምናልባት እንደሚመስለኝ እንደውም ውሃውን እያሞቀ ብቻ ቢሆን
እንደዛ የተለመደም ድርጊት እኮ ነው።
ሰው እሳት አቀጣጥሎ normal ነው፣ ውሃ ይሞቃል። ለምንም ተጠቅመው ውሃ ይሞቃል።
እውነት ነው፣ እውነት ነው።
ድንጋይን ግን ለማብሰል መሞከር የግድ ጥያቄ እንዲፈጥሩ ያደርጋቸው ነበርና በቃ ይሄንን ይመስል ነበረ guys።
የሚገርም ጥበብ ነው።
ምንድነው አሁን ማንኛውንም ነገር ልናደርግ ስንነሳ ባለን ነገር ጀምረን ተጨማሪውን ነገር እንኳን እንትን ብንል የተመቻቸ ይሆንልናል። በአንዴ ይሄንን ሁሉ ላገኝና ሾርባ ልስራ ቢል ኖሮ ይሄ ሰውዬ ምንም ነገር የለውም፣ ከነፍሱና ከብረት ድስቱ ውጭ ምንም ስላልነበረው የትም መድረስ አይችልም ነበር። ምናልባትም ለነፍሱ እንኳን ለጊዜው ረሃቡን ለማስታገስ ሁላ የማይችልበት ደረጃ ነበር። ይህ ሰውዬ ግን በመጨረሻ እዛ ዋርካ ስር ሜዳ ላይ ምግብ ቤት ከፍቶ ህዝቡን ማገልገል መቻል
ባለሀብት እስከ መሆን ድረስ የሚገርም ጥበብ።
በጣም የሚገርም ትምህርት ነው guys። እንግዲህ የተወያየን በዛው ቁም ነገር ወደ እናንተ እያደረስን እንገኛለን። ሌሎችም ክፍሎች በጣም የተገረምንባቸው አሉ። እንዲሁ እየተቀባበልን እየተጨዋወትን ወደ እናንተ የምናደርሳቸው ይሆናል። ለዛሬ እዚሁ ጋር እንቋጫለን ማለት ነው። ቀጣይ ደግሞ የምን ሾርባ እንጠብቅ? Comment ላይ አስፍሩልን። የምን ሾርባ ይሰራ ዛሬ የድንጋይ ሾርባ ከጠጣን እና حبايبي እንወዳችኋለን፣ እናከብራችኋለን። ሀሳባችን ጨዋታው ቁም ነገር አለው ያስተምራል ብላችሁ ካሰባችሁ like፣ share።